ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮቻችን? ፓፒዮ ፈረንሳይ ከትሟል። ከብዙ ዓመታት በፊት፣ ከ37 ዓመታት በፊት ወጣትነቱን ያሳለፈበትን ቦታ ሲጎበኝ ምንም ሊመሳሰልለት አልችል እያለው ነው። የገዘፈው ትውስታ ግን የፓፒዮ የመጨረሻዋ ወጣትነቱን የገበረባት ምሽት ላይ ፓፒዮ ያልነበረበት ቦታ የተፈጸመ ወንጀል፣ ፓፒዮ ግን በአጋጣሚ በነበረበት ቦታ የነበሩ ሰዎች የተጎዳው ሰው ወዳጆች ነበሩና የሆነውን ወከባ ያስታውሳል። በጥይት የተመታው ሰው ማን እንደተኮሰበት ሕይወቱ ከማለፉ በፊት ተናግሯል። እናቱም ሰምታለች። ፓፒዮ ሮዢ ብሏል። ብዙ ፓፒዎች ስለነበሩ ሟች በትክክል ገዳዩን ተናግሮ ነበር። የሕግ ሰዎች ለምን ፓፒዮን በገዳይነት እንደፈረጁትና እንደቀጡት አሁንም ግልጽ አይደለም። ፓፒዮን ገዳይ ብሎ የመሰከረበት አንድም ሰው አልነበረም። ነገር ግን በተደጋጋሚ በትንንሽ ጥፋቶች ያስሩት ከነበሩት ሰዎች ጋር እልህ መጋባቱ እውነተኛውን ገዳይ ሲያጡ አጋጣሚውን ተጠቅመው እንደተበቀሉት ይገምታል። የዛሬውን ትረካ ፓፒዮ ቁጥር 2 ክፍል 51ን እንስማ።
ከዚያ በፊት በተደጋጋሚ ክፉ ወንጀል ፈጽሜ በፍርድ ቤት ልማደኛ ወንጀለኛነቴን በሀገሬው ያስመሰከርኩ ሰው ሳልሆን የአይኔ ቀለም ያላማራቸው አሳማ ፖሊሶች ባገኙት አጋጣሚ ሁሉ መከራዬን ሲያበሉኝ ስለተሳለቅኩባቸውና ስላዋረድኳቸው እንዲሁም አንድ ቀን አደገኛ ወንጀለኛ ሊሆን ይችላል በሚል እሳቤ ከምድረ ገጽ መጥፋት ነበረብኝ። ሁሉም ነገር መስመሩን የሳተው ጉዳዩን ዋናው የወንጀል ምርመራ ጽሕፈት ቤት በበላይነት መምራት የጀመረ ጊዜ ነው። በወቅቱ በሞንማትርና አካባቢው የተዛመተው ወሬ ፖሊሶች ሁሉንም ፓፒዮዎች ትንሹ ፓፒዮ፣ ፑስኒ ፓፒዮ፣ ፓፒዮ ትሮምፕላማ፣ ፓፒዮ ሮዢ ወዘተ እያደኑ መሆኑን ነበር። እኔን በተመለከተ በወቅቱ እጠራ የነበረው በሌጣው ፓፒዮ ወይም አንዳንዴ መደናገር እንዳይፈጥር ባለ አንድ አውራ ጣቱ ፓፒዮ ወይም ፓፒዮ ሄነሪ በሚሉት ቅጽል ስሞች ብቻ ነበር። ነገር ግን ከዚያ በፊት ከፖሊሶች ጋር ከነበረኝ መጥፎ ልምድ በመነሳት በወቅቱ በአሳማዎች እጅ ውስጥ በምንም አይነት ሁኔታ መግባት የለብኝም የሚል አቋም ይዤ ስለነበር በፍጥነት ከአካባቢው ጠፋሁ። አዎ፣ በወቅቱ ከፖሊስ ሸሽቼ መደበቄ እውነት ነበር። ፓፒ፣ ወንጀለኛው አንተ እስካልሆንክ ድረስ ለምን ሸሽተህ ተደበቅክ ብዬ ራሴን ጠየቅኩት። ይህንን ጥያቄ አሁን የምትጠይቀው? 24 ዓመት በሞላህ ጊዜ እኮ ቀደም ሲል በተደጋጋሚ ወደ ኬዲ ኦርፌቨር እየወሰዱ እስከሚያንገፈግፍህ መከራህን እንዳበሉህ ረስተኸዋል ማለት ነው። በረባ ባረባው ምክንያት ወደ ጣቢያ መወሰዱና እጅግ ከባድ የስቃይ አይነቶችን መቀበሉ ሰልችቶ ነበር። የምትተነፍሰው አየር አጥሮህ መኖርህንና መሞትህን እስከማታውቀው ድረስ ጭንቅላትህን ይዘው ውሃ የሞላ ገንዳ ውስጥ ወደ ታች እየደፈቁ ሞት ጥግ ደርሰህ እንድትመለስ ያደርጉ ነበር። አሳማዎቹ እኮ የብልትህን ፍሬዎች እንደሚጨመቅ ጨርቅ 5 ወይም 6 ጊዜ ጠምዝዘው ሲተዋቸው አብጠው ለሳምንት ያህል የምትራመደው ልክ እንደ አርጀንቲናዊው ፈረስ ጋላቢ ጋውቾ እየተንፈራቀቅህ ነበር።
የእግርህን ወይም የእጅህን ጣት ጫፎች በመጽሐፍ መጠረዣ ወይም መደጎሚያ መሳሪያ ውስጥ አስገብተው ወደ ታች በመጫን ጣቶችህ ፈንድተው ደምህ እንዲፈስና ጥፍሮችህ ከጣቶችህ ተመዘው እንዲወጡ ያደርጉ ነበር። በጎማ ቆመጥ ጀርባህን ሲደበድቡ ሳምባዎችህ ቆስለው ካፍህ ደም ይፈስ ነበር። እነዚያ 90 ኪሎ የሚመዝኑ ጠብደል ፖሊሶች የሽቦ አልጋ ይመስል ላይታች እየዘለሉ ሆድህ ላይ ይረግጡ ነበር። ፓፒ አረጀ ወይስ የመርሳት በሽታ ይዞሃል? በወቅቱ ፖሊሶች ፓፒዮ የሚባል ሰው ፍለጋ ላይ ናቸው ሲባል ወዲያውኑ ከአካባቢው ሸሽተህ የምትደበቅበት 100 ምክንያቶች ነበሩ። የወንጀሉ ፈጻሚ ስላልነበርክ በጣም ሩቅ ወደሆነ ቦታ መሸሽ ወይም ወደ ውጭ አገር መሄድ አስፈላጊ መስሎ አልታየህም ነበር። እውነተኛው ወንጀለኛ አንተ ብትሆን ኖሮ ፖሊሶች ሊይዙ ወደማይችሉበት አንዱ አገር ሁሉ መሰደድ ትችል ነበር። አንተ ግን የመረጥከው በፓሪስ አቅራቢያ ተደብቀህ ለትንሽ ጊዜ ያህል መቆየት ብቻ ነበር። ከዛ ፖሊሶች እውነተኛውን ወንጀለኛ ወይም ዋናውን ተጠርጣሪ ፓፒዮ ሮዢን በቁጥጥር ስር ያውሉታል ወይም ቢያንስ ማንነቱን ያውቃሉ ብለህ አስበህ ነበር። እና ከዚያ በኋላ ነገሮች እንደድሯቸው ስለሚሆኑ ከተደበክበት ቦታ ታክሲ ይዘህ ወደ ፓሪስ ለመመለስ እየጠበክ ነበር። በዚህ አይነት ሁኔታ በብልትህ ፍሬዎች፣ በጥፍሮችህ ወይም በሌላው የሰውነትህ ክፍሎች ላይ ተጨማሪ ጉዳትና አደጋ አይደርስም ብለህ አስበህ ነበር። ያ ነበር እቅድህ፣ ያ ነበር ሐሳብህ፣ ያ ነበር ሸሽተህ ብዙም ሳትርቅ የመደበቅህ ምክንያቱ አለኝ ውስጤ። ችግሩ ያ ፓፒዮ ሮዢ የተባለ ሰው በፍጹም ሊገኝ ወይም ሊታወቅ አለመቻሉ ነበር። ያ ማለት በወንጀሉ ተጠያቂ የሚሆን ሰው አልነበረም ማለት ነው። ያ ደግሞ ለፖሊስ ስም ጥሩ አይሆንም። ከዚያ ልክ አስማት በሚመስል ሁኔታ የሚፈለገው ሰው ተገኘ። ፖሊስ ሰውዬ ቁጭ ብሎ ሲያስብ የሚፈለገው ፓፒዮ ሮዢ ነው አይደል? እሱን ማግኘት ቀላል ነው። ከስሙ ላይ ሮዢ የሚለውን አጥፉና በሌጣው ፓፒዮ ተብሎ የሚጠራውን ሰው ፈልገህ ይዘህ አምጣ። ፓፒዮ ተብሎ በሌጣው የሚጠራው ደግሞ ሄነሪ ሻሬ ነው የሚል ዘዴ ብልጭ አለለት። በቃ ዘዴው ወይም አስማቱ ሰራ። ለወንጀሉ ተጠያቂ የሚሆነው ሰው ከተወሰነ ወይም ከታወቀ በኋላ የቀረው ስራ ሰውየውን መያዝና ተገቢውን ቅጣት እንዲያገኝ የሚያስችሉ ማስረጃዎችን ማሰባሰብ ወይም ማዘጋጀት ብቻ ነው። ከዚያ ወዲያ የፖሊስ መርማሪ የሮላንድ ለፔቲን ገዳይ በተመለከተ እውነቱ ላይ ለመድረስ የሚደረግ ሐቀኛና ገለልተኛ ስራ መሆኑ ቀርቶ ተጠያቂ ሆኖ ፍርድ ቤት የሚቆም የሐሰት ወንጀለኛ የመፍጠር ጉዳይ ሆኖ አረፈው። ፓፒዮ አልገባህም ማለት ነው። ፖሊሶች በጣም ክቡርና ሐቀኛ በሆነ ስራቸው ሹመትና ሽልማት ለማግኘት አንድን የተፈጸመ ግድያ አጣርተው ገዳዩን ይዘው ለፍርድ ማቅረብ አለባቸው። አሊያ ለስማቸውም ሆነ ለሪፖርታቸው ጥሩ አይሆንም። ስለዚህ ፖሊሶች እንዲህ አሉ። በሌጣው ብቻ ፓፒዮ ተብሎ የሚጠራውን ይሄኛውን ሰውዬ እንደ ወንጀሉ ፈጻሚ አድርጎ ለማቅረብ ሁሉም ነገር ምቹ ነው። ወጣት ነው። በዛ ላይ በዝሙት ስራ እንደሚተዳደር የሚያስጠረጥረው ነገር አለ። ዝም ብለን የሴት ጓደኛው ሴተኛ አዳሪ ናት እንላለን። ሰውየው የወጣለት ሌባ ነው። ከዚህ በፊት ሕግ እየተላለፈ ከፖሊስ ጋር ብዙ ጊዜ ችግር ውስጥ ገብቷል። ግን ፍርድ ቤት በነጻ ሲያሰናብተው ነበር ወይም ክሶቹ ሲቋረጡ ኖረዋል። እና ደግሞ በዛ ላይ ይሄኛው ፓፒዮ አስቸጋሪ ባህሪ ያለው መጥፎ አይነት ሰው ነው። ለእኛ ከፍተኛ ንቀት አለው። ባገኘው አጋጣሚ በኃይለኛው ይሰድበናል፣ ይረግመናል፣ ያሾፉብናል፣ ያዋርደናል። ሌላው ቢቀር ለውሻው ስም ያወጣለት ባለቃችን ስም ነው። አንዳንዴም በሕይወት ቆይታችሁ የጡረታ መውጫ ዕድሜ ላይ መድረስ ከፈለጋችሁ የምርመራ ስልታችሁን በሥነ ሥርዓት እንድታደርጉ ትመክራችኋለሁ ይለናል። ዘመናዊ በሆነውና በጥልቀት በምናካሂደው የምርመራ ዘዴያችን ምክንያት አንድ ቀን የእጃችሁን ታገኛላችሁ እያለ በየጊዜው የሚያደርስብን ማስፈራሪያ አስጨንቆናል። ስለዚህ ይህ አጋጣሚ እንዳያመልጠን በዚሁ እንቀጥልበት። አሁን ሁሉም ነገር ለእኛ የተመቸ ነው ብለው መክረው ጨረሱ።
ሆኖ ነው እንግዲህ ያ ሁሉ መጥፎ ነገር ባንተ ላይ የተጀመረው። እናም ሚያዝያ 10 ቀን እነዚያ ሁለት አሳማ ፖሊሶች ከፓሪስ እምብርት ወደ ምዕራብ አቅጣጫ ወደ 10 ኪሎ ሜትር ርቀት ተጉዘው በሳንክሉ ሰፈር ቁጭ ብለህ ምግብ እየበላህ እያለ በቁጥጥር ስር ሲያውሉህ ዕድሜ 24 ብቻ ነበር። አዎ፣ ከዚያ በኋላ ጉዳዩን በሙሉ ኃይላቸው ገቡበት። ከሳሾችህ ምን አይነት ተነሳሽነት፣ ምን አይነት ጉጉት፣ ምን አይነት ጉልበት፣ ምን አይነት ጽናት፣ ምን አይነት ማጭበርበር፣ ምን አይነት ብልጠትና ምን አይነት ሰይጣናዊ ተንኮል ቢኖራቸው ነው ግን ምንም ባላጠፋኸው ወንጀል ያን ሁሉ እጅ እግር የሌለው የወንጀል ክስ ደፍድፈውብህ ሲያበቁ አንድ ቀን ፍርድ ቤቱ ለ14 ዓመታት አፈር ድሜ እንድትበላ የሚያደርጉ ውሳኔ እንዲወስንብህ ያስደረጉት? ፓፒ፣ ባልሰራኸው ወንጀል አንተን ጥፋተኛ አድርጎ ለማቅረብ መቻል ቀላል ስራ አልነበረም። በመሆኑም በሞንማትረና አካባቢው ላይ ልዩ ዕውቀትና ልምድ የነበረው የጉዳዩ የበላይ ኃላፊ ተደርጎ የተሾመው ሰው ኢንስፔክተር ሜዙ አንተን ለዘላለሙ ድራሽህን ለማጥፋት በጣም ከፍተኛ ጉጉት ስለነበረው በሱና በአንተ የሕግ ጠበቆች መካከል በችሎት ላይ ሳይቀር ክሶች፣ አቤቱታዎች፣ ጭቅጭቆች፣ ቅሬታዎች፣ ዱላ ቀረሽ ክርክሮችና ሕገወጥ የሆኑ ሚዛናዊነት የጎደላቸው ችግሮች ይከሰቱ ወይም ይሰሙ ነበር። በዚያ ላይ ከኢንስፔክተር ሜዙ ጎን ከዚህ በፊት በወሮ በላው ዓለም ዘንድ ተቀባይነት ለማግኘት ተስፋ በማድረግ የእውነተኛ ወመኔዎችን እግር ሲልስ የኖረው ያ አስመሳይ ብሽቅ የሆነው ትንሹ ዘጫ ጎልድስቲን ነበር። ጎልድስቲን ማንም እንደፈለገ ጆሮውን ይዞ የሚጠመዝዘው አይነት ሰው ሲሆን ኢንስፔክተር ሜዙ ከሮናልድ ለፔቲ ጋር የተገናኘውን የወንጀል ምርመራ በሚያደርግበት ወቅት በአጋጣሚ ምናልባት ወደ 100 ጊዜ ያህል እንዳገኘው ተናግሯል። የጓደኛው ግድያ በተፈጸመበት ቀን ላይ ሰዎች ተሰብስበው ሲያወሩ ሮላንድ የሚባል ሰው በሶስት ጥይቶች ሆዱ ላይ እንደተመታ አንዱ ሲናገር እንደሰማ፣ የተጎጂውን ትክክለኛ ማንነት ለማጣራት ወደ ሆስፒታል እንደሄደ፣ ቃሉን የሰጠው ጎልድስቲን የተባለ ያ ለክሱ በጣም ወሳኝ የሆነ ምስክር በ3 ሳምንታት ውስጥ ለበርካታ ጊዜያት ከኢንስፔክተር ሜዙ ጋር ከተገናኘ በኋላ መጀመሪያ ላይ የሰጠውን ቃል ሽሮ በሚያዝያ 18 ቀን ሙሉ ለሙሉ አዲስ የሆነ ሌላ ታሪክ ይዞ መጣ። እንደ አዲሱ የምስክርነት ቃሉ ከሆነ መጋቢት 25 ለ26 አጥቢያ ሌሊት ሮላንድ በጥይት ከመቁሰሉ በፊት እኔ ከሁለት የማይታወቁ ሰዎች ጋር ሆኜ ጎልድስቲንን አገኘውና ሮላንድ ለፔቲ የት እንዳለ ስጠይቀው ክልሺ ባርታባ ውስጥ ነው ያለው ብሎ ይመልስልኛል። ያን ምላሽ እንዳገኘው እሱን ጥዬ ከነዚያ ሁለት የማይታወቁ ሰዎች ጋር ከአካባቢው ሄዳለሁ። ያኔ ስለ እኔ ሊያስጠነቅቀው ወዲያውኑ ጎልድስቲን ወደ ሮላንድ ለፔቲ በፍጥነት ይሄዳል። ጎልድስቲን ከሮላንድ ጋር እያወራ እያለ አንዱ የኔ የፓፒዮ ጓደኛ ወደ ቡና ቤቱ መጥቶ ሮላንድን አንዴ ወደ ውጪ እንዲወጣ ይጠይቀውና ከሰውየው ጋር ተያይዘው ይወጣሉ። ትንሽ ቆይቶ ጎልድስቲን ራሱ ከቡና ቤቱ ሲወጣ ሮላንድ ከኔ ከፓፒዮ ጋር ቆሞ ድምፁን ዝቅ አድርጎ ሲያወራ ያየዋል። ከዚያ በኋላ ግን ጎልድስቲን እዚያው አካባቢ ብዙም አልቆየም። ቆይቶ ወደ ፕላስ ፒጋል አካባቢ ተመልሶ ሲመጣ እንደገና እኔን ፓፒዮን ያገኘኛል። ያኔ እኔ ፓፒዮ ሮላንድ ለፔቲን በሽጉጥ ተኩሼ እንደመታሁት፣ ላሪ ቦዜ ሆስፒታል ሄዶ ሮላንድ በምን ሁኔታ ላይ እንደሚገኝ አጣርቶ እንደነገረኝና በሕይወት ካለ ስለ ጉዳዩ ለማንም ምንም ነገር ትንፍሽ እንዳይል አስጠንቅቄዋለሁ። የሚገርመው ስለ እኔ ለፍርድ ቤቱ የተገለጸው አስፈሪ፣ አሸባሪ፣ የወሮ በላው ዓለም አባልና ባለኝ ዕውቀትና ብልጠት ምክንያት ይበልጥ አደገኛ ሰው እንደሆንኩ ተደርጎ ነበር። በሌላ በኩል ግን ደግሞ ሮላንድ ለፔቲን ገድዬ ሳበቃ ጎልድስቲን ተመልሶ መጥቶ እንደገና እስክንገናኝና ጓደኛውን በጥይት እንደገደልኩበት ነግሬው ሳበቃ ሆስፒታል ሄዶ እንዲያጣራ እስከምልከው ድረስ በፕላስ ፒጋል አካባቢ እያንዣበብኩ የምቆይ ደደብ አድርገውኛል። ለመሆኑ እንዴት አድርገው ቢያስቡኝ ነው?
አሳማዎቹ ፖሊሶች በዚያ ሲያልፉ ቆም ብለው ስለ ጤንነት የሚጠይቁኝ ይመስል ልክ አርዲሽ ውስጥ ባለ ትንሽ ጎዳና ላይ እንደተተከለ የመንገድ ዳር ምልክት እዚያ ቦታ ላይ ተገትሬ የምጠብቅ ሞኝ ነኝ ማለት ነው። የሆነ ሆኖ ጎልድስቲን ያን ያህል ሞኝ ሰው አልነበረም። ስለዚህ ቃሉን ከሰጠ በኋላ ሸሽቶ ወደ እንግሊዝ ፈርጥጧል። ይህ በእንዲህ እንዳለ ራሴን ለመከላከል በልህና በቁርጠኝነት ቆሜያለሁ። ለመሆኑ ማን ነው ጎልድስቲን? እኔ ይህንን ሰው በቅርበት አላውቀውም። ምናልባት እንደ ማንኛውም ሰው መንገድ ላይ አይቼው ሊሆን ይችላል። በተመሳሳይ አካባቢ ስትኖር በአጋጣሚ የሆነ ቦታ ላይ የምታገኘውን ሰው ማንነቱን በጥልቀት ሳታውቅ እንደምታናግረው ሁሉ እኔም ምናልባት እንደ ማንኛውም ሰው ከሱ ጋር ጥቂት ቃላት ተለዋውጬ ሊሆን ይችላል። እውነት ለመናገር ጎልድስቲን ሲባል የሰውየው ፊት በፍጹም ሊመጣልኝ አልቻለም ነበር። ለመጀመሪያ ጊዜ ማን እንደሆነ ያወቅኩት ፊት ለፊት በተገናኘንበት ጊዜ ነበር። እናም ሳየው በቅርበት የማላቀው እዚህ ግባ የማይባል ትንሽ ብሽቅ ሰውዬ እንደዛ ያለ ዝርዝር ክስ በእኔ ላይ እንዴት ሊመሰርት ቻለ ብዬ በጣም ተገርሜ ነበር። ለመሆኑ ምን አይነት ወንጀል ሲፈጽም ፖሊሶች ቢይዙት ነው ከነሱ ጋር ተባብሮ እንደዚያ ያለ ውሸት በማያውቀው ሰው ላይ ሊመሰክር የቻለው ብዬ ራሴን ጠየቅኩኝ። ከሰውየው ባህሪና ሁኔታ አንጻር በእርግጠኝነት ለመናገር በፖሊሶች አስገዳጅነት እንደዛ አይነት የውሸት ምስክርነት እንዲሰጥ ሊያስደርገው የሚችል የፈጸመው ከባድ ወንጀል ሊኖር አይችልም። እንደ አስገድዶ መድፈር አይነት ወሲባዊ ጥቃት ፈጽሞ ይሆንን? ወይስ ኮኬን እያዘዋወረ ሲሸጥ ይዘውት ይሆን? ለመሆኑ ምን አይነት ወንጀል ፈጽሞ ነው ከዚህ ክስ ለማምለጥ ሲል በዚህ ደረጃ ለፖሊስ ተባባሪ የሆነው እያልኩ ዛሬም ድረስ በመገረም አስባለሁ። ጎልድስቲን ባይኖር በየጊዜው አፉን በከፈተ ቁጥር በፖሊሶች የክስ መዝገብ ላይ አዳዲስ መረጃ በሚጨምር መልኩ ተከታታይ ምስክርነት ባይሰጥ የፖሊስ ክስ ያለሱ ምንም ውሃ አይቋጥርምም፣ በራሱ መቆምም አይችልምም ነበር። በጎልድስቲን ምክንያት ነው ያ መጀመሪያ አካባቢ ሲታይ በተአምር ካልሆነ በምንም አይነት ሁኔታ ሊሳካ የማይችል ይመስል የነበረ የወንጀል ክስ በኋላ በጣም አደገኛ፣ ከዚያም አልፎ በእርግጥም ለውድቀትና ጥፋት የሚዳርግ ትልቅ ጉዳይ ሆኖ ያረፈው። እኔና ጠበቆቼ የፖሊስ ሰይጣናዊ ሴራና ክፉ ወጥመድ ውስጥ ሳናስበው ዘው ብለን ገባንበት። መጀመሪያ ላይ ደህና መስሎኝ የነበረው ጉዳይ ለካ ጥፋት ኖሯል። ምክንያቱም በተከፈተብኝ የክስ ፋይል ውስጥ ምንም ጠንካራ ነገር አልነበረም። የጎልድስቲን ተከታታይ የመረጃ ቅንጥብጣቢዎች ሁሉ የማይመስሉና በጣም ሊሆኑ የማይችሉ አይነት ነበሩ። በሐሰት የተከሰስኩበት የግድያ ወንጀል መዝገብ በውስጡ ያን ያህል ጠንካራ ነገር ካለመያዙም ባሻገር ግድያውን ልፈጽም የምችልበት ምንም አይነት ምክንያትና ዓላማን ሊጠቅስ አልቻለም ነበር። ሟቹን የምጠላበት ምንም ምክንያት ስላልነበረኝና አቅሌን የሳትኩ እብድ ስላልነበርኩኝ ያንን የወንጀል ድርጊት ፈጽመሃል ተብዬ የመከሰሴ ነገር ያለ ቦታው የገባ ምንም ትርጉም የሌለውና ውሃ የማያነሳ ነገር ነበር። ያንን ደግሞ በምድር ላይ ያሉ የመጨረሻ ደደብ የሆኑ ሰዎች የተሰበሰቡበት የትኛውም የሕዝብ ሸንጎ ሳይቀር አለመረዳት የማይችለው ግልጽ ነገር ነው። ስለዚህ ፖሊስ ሆዬ በመጀመሪያ የወንጀል ክስ ውስጥ ያልነበረውን የግድያ ሰበብ ፈጥሮ አቀረበ። የፈጠራው አቅራቢ ደግሞ ላለፉት 10 ዓመታት ሞንማትረ ውስጥ ፖሊስ ሆኖ ሲያገለግል የኖረው ኢንስፔክተር መዝሌ የተባለ አሳማ ነበር። ከጠበቃዎቼ መካከል አንዱ የነበረው ሜትር ቤፈ በትርፍ ጊዜው በሞንማትረ ውስጥ መዘዋወር ይወድ ስለነበር አንድ ቀን በእግሩ ሲንሸራሸር ኢንስፔክተር መዝሌ የተባለው ያ አሳማ ያገኘዋል። ያኔ ኢንስፔክተሩ በመጋቢት 25 ሌሊት ለ26 አጥቢያ በትክክል ምን እንደተከሰተ እንደሚያውቅና ያንን ለመመስከር ዝግጁ እንደሆነ ለጠበቃዬ ለሜትረ ቢፌ ይነግረዋል። አነጋገሩ ታዲያ የሚመሰክረው ነገር ለእኔ እንደሚጠቅም አይነት አድርጎ ነበር። ይሄኔ እኛ ያ ኢንስፔክተር የሚያውቀውን እውነት ለመናገር የወሰነው አንድም በሙያው ሐቀኝነት ተነሳስቶ ነው፣ ወይም ደግሞ ከዛ ይልቅ በእሱና በኢንስፔክተር ሜዙ መካከል የተወሰነ እርስ በርስ የመናናቅ ነገር ስላለ ሊሆን ይችላል ብለን ተነጋገርን። እናም እንደ ምስክር ቆጠርነው። አዎ፣ የሚናገረው ነገር ለተከሰስኩበት ክስ እንደሚያግዝ አስበን የእኛ ምስክር አድርገን ጠራነው። ኢንስፔክተር መዝሌ እንደሚያውቀኝና ብዙ ውለታዎችን እንደዋልኩለት ከገለጸ በኋላ ቀጥሎ
ምስጋና ለሄነሪ ሻሬ ይሁንና እሱ በሰጠኝ መረጃ መሰረት በርካታ ወንጀለኞችን በቁጥጥር ስር ለመዋል ችያለሁ። ከሮላንድ ለፔቲ ግድያ ጋር በተያያዘ የነበሩትን ሁኔታዎች በተመለከተ እኔ ምንም የማውቀው ነገር የለም ሲሉ እንደሰማሁት ግን
እግዚኦ፣ ይህን ሲሉ እንደሰማሁት የሚባለውን ሐረግ በፍርድ ሂደቱ ስንት ጊዜ ነው የሰማሁት?
ሄንሪ ከእርሱ ጋር ባለው ግንኙነት ደስተኛ ያልሆኑ እኔ በስም የማላውቃቸው በርካታ ሰዎች ለእሱ ጥሩ አመለካከት እንደሌላቸውና በጠላትነት እንደሚፈልጉት ነው
ብሎ ዓይኑን በጨው ታጥቦ ሙልጭ አድርጎ ዋሸ።
ፖሊሶቹ ዋናውን ወንጀለኛ ማጣታቸውና ከፓፒዮ ጋር እልህ መጋባታቸው ፓፒዮን ከተደበቀበት አድነው ወህኒ እንዲያወርዱት ሆኗል። ግን የክስ ዝርዝር ወጣ ገባነት ነፃ ሊሆን የሚችልባትን ጭላንጭል አሳይቶ ነበር። ታዲያ እንዴት ቢሳካ ነው ፓፒዮ ወንጀለኛ ሆኖ ተፈርጆ መቀመቅ የወረደው? ፓፒዮ ቁጥር 2 ክፍል 52 ይቀጥላል። ለነበረን ጊዜ እጅግ በጣም እናመሰግናለን አድማጮቻችን።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።